አደጋ ውስጥ ነው ያለው። የሆነ መደበቂያ ቦታ እንፈልግና እባክሽ ደውይለት። ወንድሜ አደጋ ውስጥ ነው።
ሐረግ ድራማ ክፍል 36ን ተመልካች በጉጉት እየጠበቀ ያለው የፂንና የኤፍራታ መጨረሻ ለማየት ነበር። ኤፍራታ አሁን ከተገኘን ከባድ ችግር ውስጥ ነን ስላለች አምልጠዋል ወይንስ አላመለጡም ወይንስ ደግሞ ያ የተረገመ ሰውዬ ይዟቸዋል የሚለውን እንግዲህ ተመልካች በጉጉት እየጠበቅን ነበረ። ነገር ግን አልመጡም፣ አልለቀቁም። ምን አስበው ነው እንዴ? ተመልካችን ማክበር አለባቸው፣ በሰዓታቸው መልቀቅ አለባቸው። እና እንግዲህ በአብዛኛው ተመልካች በጉጉት ዛሬ ይለቀቃል ብሎ እየጠበቀ ነበር። ነገር ግን አልመጡም። ምናልባትም ቀረጻ አልጨረሱ ሊሆን ይችላል። እንግዲህ ሐረግ ድራማ ብዙዎችን በጉጉት የሚጠብቁት ቆንጆና በሕዝብ ዘንድ ደግሞ ተወዳጅነትን ያገኘ ቆንጆ ድራማ ነው። በዛውም ልክ ደግሞ አስተማሪነት አለው። እንግዲህ ሀፌት እግሩ ላይ ነው ወቅታው የሄደችው ኤፍራታ። ሀፌት አሁን ሆስፒታል ይገባል ወይንስ ደግሞ አሁንም በቀሉን ያሯሩጥ ይሆን? ናታንን ካገኘውም እንደማይለቀው ነው እና ብቻ በጣም የሚያጓጓ ቦታ ላይ ነው ክፍል 35 እያቆመው 36ን በጉጉት ነው እየጠበቅን ያለ ነው። እናም ዛሬ ባይመጡ ነገ ይመጣሉ ብለን ተስፋ እናደርጋለን። እና ውድ ቤተሰቦቼ እውነት እስኪ እንደኔ ስትጠብቁ የዋላችሁ በ like አሳዩኝ። ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጎ። እናም እንግዲህ ትናንትናና ከትናንት ወዳ ደግሞ ሀረጎች ባይመጡም የአዳን ድራማ ተለቆልን ነበር። ዛሬ ግን እስከ ሁለቱም ጭራሽ ጠፉ ማለት ነው። ጠፉ። እኔ ዛሬ ሀረግ እንደሚለቀቅ በሙሉ ልቤ ነበር ያሰብኩት እና አልመጡም። ነገ ይመጣሉ ማለት ነው። እና ውድ ቤተሰቦቼ ሰላማችሁ ብዝት ይበልልኝ፣ ሀገራችንን ሰላም ያደርግልን። ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። መልካምነት ደግነት ለራስ ነው እና አበረታቱ ማለት ነው። እና ውድ ቤተሰብ ሁሌም ደግሞ አይዞሽ በርቺ እያላችሁ ለምታበረታቱ ከልብ ነው ማመሰግነው። እግዚአብሔር ያክብርልኝ። እና መልካምነት ለራስ ነው፣ ቅን እንሁን። እንግዲህ ዩአዳን ድራማ ላይ እንዳየነው ሂሩት ዩአዳንን እንደዛ ስታሰቃያት መከራዋን ስታሳያት ነበር። በመጨረሻም ግን ሂሩት ራሷ አብዳ ዩአዳን በታሰረችበት ሰንሰለት ሂሩትም ታስራ አይተናልና ይህ ምንድን ነው? የእኛ መጨረሻ እኛ ዛሬ ላይ ያደረግነው ነገር በኋላ ዋጋ እንደሚያስከፍለን እንግዲህ አይተንበታል። እንዲሁም ደግሞ ሀረግ ድራማ ላይ ስንመጣ የናታን አባትና የቤዛ አባት ሰዎችን ሲበድሉ፣ ሰዎችን ሲገፉ፣ ሰዎችን ሲያሰቃዩ የነበሩ ስለነበረ እናም ታዲያ ዛሬ ላይ እነሱ የናታን አባትም ታሞ ሆስፒታል ገብቷል። የቤዛ አባትም ተገድሎ ሙቷል። እናም ታዲያ ይሄ ነገር አሁን ላይ ደግሞ ከሰዎቹ ከነሱ አልፎ ልጆቹ እየተሰቃዩ ነው ያለውና ይሄ ድራማ ለሰዎች ቅን እንሆን የሚለውን በደንብ አድርጎ አሳይቶናል ማለት ነው። ሰውነንና ስህተት አይጠፋም። ነገር ግን ደግሞ ከኃጢአት ከሰው ገንዘብን እንዲሁም ደግሞ ሰውን ባለመበደል ራሳችንን ልንጠብቅ ይገባል። እና ውድ ቤተሰቦቼ አመሰግናለሁ አብራችሁ ስለቆያችሁ። ማርያምን ዛሬ ሀረግ ድራማ በጉጉት ነበር እየጠበቅኩ የነበረው። እኔ ድራማ መሆኑ ለራሱ እየረሳሁት ነው እና።